የጓደኛህን ማንነት ንገረኝና ስለ አንተ እነግርሃለሁ ይባላል። ስለዚህ የእኛነታችን ነጸብራቅ የሆኑትን ጓደኞቻችንን እንዴት መምረጥ እንደምንችል እንዲሁም ደግሞ toxic ከሆኑ friend ኦቻችን እንዴት መራቅ እንደምንችል፣ ምን አይነት ናቸው የሚለውን ነገር ይህ ቪዲዮ በዝርዝር ያስረዳል። ለቻናላችን አዲስ ከሆናችሁ subscribe በማድረግ እንዲሁም የደወል ምልክቱን በመጫን ቤተሰብ መሆን ይችላሉ። እስኪ ከመጀመሪያው ነገር ስንጀምር ምን አይነት ናቸው toxic የሚባሉት friend ኦች የሚለውን ነገር በዝርዝር እንመልከት። የመጀመሪያው በተለይ በእናንተ ስኬት የሚቀኑ ጓደኞች ወይም ደግሞ እናንተ ሲሳካላችሁ የትኛውም ሰው ጓደኛችሁ ከሆነ ደስ ይለዋል። ነገር ግን ከነሱ በላይ ስትሆኑ አይፈልጉም። So ከእንደዚህ አይነት ወይም ደግሞ እናንተ ከነሱ በላይ መሆናችሁን ከማይፈልጉ ጓደኞች ራሳችሁን ማራቅ የመጀመሪያው ነገር ነው ማለት ነው። ሌላኛው ወደ ኋላ ከሚጎትቷችሁ ሰዎች፣ ለምሳሌ እዚህ ነገር ላይ በደንብ አስምሬ ልናገርበት እፈልጋለሁ። ለምሳሌ በተለይ እዚህ ቻናል ላይ የምትመለከቱ ሰዎች አብዛኞቻችሁ ወጣቶች፣ ዩኒቨርሲቲ ያላችሁ፣ ከዩኒቨርሲቲ የጨረሳችሁ፣ ትምህርት ቤት life ውስጥ ያላችሁ፣ ለምሳሌ ትምህርት ቤት ውስጥ life ውስጥ ከሆነ እናንተ ለምሳሌ ምሳ ሰዓት ላይ ወይም ደግሞ ወደ ቤት ሰዓት ላይ ማጥናት ፈልጋችሁ library ገብታችሁ so ወደ ቤት ከሄዳችሁ በኋላ ታጠናላችሁ። አሁን ዘና እንበል እንጂ ቀኑን ሙሉ ስንማር ዋልን እኮ ምናምን የሚሉ አይነት ጓደኞች አሉ። So ከእንደዚህ አይነት እናንተ የሆነ ነገር ለማድረግ ፈልጋችሁ ከዛ ነገር የሚያርቋችሁ አይነት ወይም ደግሞ ወደኋላ የሚጎትቱ አይነት ጓደኞች በህይወታችሁ ውስጥ አያስፈልጓችሁም። ስለዚህ ከእንደዚህ አይነት ጓደኞች መራቅ የመጀመሪያው ነገር ነው። ሁለተኛው ነገር ደግሞ የእናንተ ባነሰ ደረጃ ላይ የሚገኝ ጓደኝነት ማን ይበልጣል፣ እኔ ይበልጥ፣ አንተ ይበልጥ የሚባልበት ነገር የለውም። ነገር ግን ከእናንተ ባነሰ ደረጃ ላይ የሚለውን ነገር እንድትረዱ የሚፈልገው ለመሻሻል ምንም አይነት ፍላጎት የሌላቸው፣ ለምሳሌ እናንተ ሀብታም ልትሆኑ ትችላላችሁ፣ እነሱ ድሃ ሊሆኑ ይችላሉ። ነገር ግን ምንም አይነት ለመሻሻል ፍላጎት የሌላቸው ሰዎች አሉ። በቃ ባሉበት ቦታ ብቻ መርገጥ የሚፈልጉ። So ከእንደዚህ አይነት ጓደኞች ራሳችሁን ማራቅ መቻል አለባችሁ። የመሻሻል ፍላጎት ከሌላቸው እናንተንም አይጠቅሟችሁም፣ ለራሳቸውም አይጠቅሙም እንጂ እናንተ የተሻላችሁ ቦታ ላይ ስላላችሁ ብቻ ከጓደኞቻችሁ ጋር ራቁ ማለት አይደለም። ነገር ግን አንድ እንድትረዱ የሚፈልጋቸው ነገሮች፣ አሁን የምዘረዝራቸው ነገሮች ውስጥ ሰዎች ለእናንተ ሊሆኑላችሁ ስለሚገባው ነገር ብቻ አይደለም፣ እናንተ ለሰዎችስ ያንን ነገር ሆናችኋል የሚለውን ነገር በደንብ እንድትመለከቱት እፈልጋለሁ ማለት ነው። ሌላኛው በተለይ ሱስ ካለባችሁ ይህ በጣም ቀይ መብራት ውስጥ ከምከታቸው ነገሮች ውስጥ አንዱ ነው። ለምሳሌ ሱስ አብዛኛውን ጊዜ ስንገባበት አይታወቅም፣ ስንወጣበት ነው የሚያስቸግረው። እና ለምሳሌ እቺ ነገር ቅመሷት፣ በጣም በተናደዳችሁበት፣ በጣም aggressive በሆናችሁበት time ላይ እንደ ማረጋጊያ ለምሳሌ እጽ ሊያሸታችሁ ይችላል። ከዛ በኋላ ቀስ በቀስ ያንን ነገር ነው train እያደረጋችሁት የምትመጡት። አንደኛ እነሱ ሲወስዱት just እንደ normal የመውሰድ ነገር አለ። ከዛ በኋላ ግን አሁን ባላችሁበት normal የሆነ ሳይኮሎጂ ላይ ልታደርጉ የማትችሉትን ነገር በተናደዳችሁበት time ወይም ደግሞ ሀዘን ውስጥ በገባችሁበት time ላይ ነው ያን እዛ ነገር ውስጥ አብዛኛውን ጊዜ የሚከቷችሁ። ምክንያቱም ከጓደኞችም ልምድ ስላለኝ ማለት ነው። ስለዚህ ያ ነገር ሱስ ካለባችሁ ጓደኞች 100% ወዲያው ነው ቀይ መብራት ማሳየት ያለባችሁ፣ ወዲያው ነው ገሸሽ ብላችሁ መራቅ ያለባችሁ። ስለዚህ ሱስ ያለባቸውን ጓደኞች ወዲያው መራቅ አለባችሁ ማለት ነው። ሌላኛው ቁም ነገር ከማያውቁ ነው። ቁም ነገር ከማያውቁ ማለት ለምሳሌ እናንተ በተለይ እንደኔ business minded ከሆናችሁ ለጓደኞቻችሁ እንዲህ ብናደርግስ፣ እንዲህ ብናደርግስ፣ እንዲህ ብናደርግስ የሚል አይነት ሀሳቦችን ታቀርባላችሁ። እና አብዛኛውን ጊዜ እነዚ አይነት ነገሮችን በምታቀርቡበት ጊዜ ከሚቀልድ ወይም ደግሞ ምንም አይነት ነገሮችን በቁም ነገር ከማይወስድ፣ ሁሌ ቀልድና ቁም ነገር ቦታቸውን ከማያውቁ ጓደኞች ጋር መዋል የለባችሁ። ምክንያቱም እናንተ የሆነ ማድረግ ትፈልጋላችሁ፣ so እነሱ ራሱ ያ ራሱ አንድ የመጎተት ባህሪ ነው። አብዛኛውን ጊዜ በተለይ እዚህ ጋር የምነግራችሁ ነገር አንዱን ባህሪ ራሱ የራሱ ተወራራሽ፣ ለምሳሌ የማደግ ፍላጎት ያለው ሰው አብዛኞቹን ባህሪዎች ተወራራሽ በሆነ መንገድ ይዟቸው ይሄዳል። ስለዚህ ይህን ያህል ውስብስብ ነገር አይደለም እንድትረዱት የምፈልገው ነገር አሁን እየተናገርኳቸው ያሉት ነገር። ስለዚህ ቁም ነገር የማያውቁ ሰዎች አይጠቅሟችሁም። ስለዚህ ቁም ነገር ከማያውቁ ሰዎች smooth በሆነ መንገድ፣ በተለይ አሁን የምነግራችሁ ጓደኝነት መስፈርቶች አሉና በአንድ ሄዳችሁ ተባጠሱ አይደለም። Smooth በሆነ መንገድ በቃ አካባቢያችሁን በመቀየር የተለያዩ ነገሮችን በማድረግ እንመለስበታለን። So smooth በሆነ መንገድ መራቅ አለባችሁ ማለት ነው። ሌላኛው የውድቀት mentality ካላቸው፣ ለምሳሌ አሁን ካሉበት ቦታ መሻሻል እንችላለን ብለው የማያስቡ ሰዎች አጋጥሟቸው አያውቁም? So ከእንደዛ አይነት ሰዎች ቀጥታ ነው መራቅ ያለባችሁ። So የውድቀት mentality ካላቸው ሰዎች በቀጥታ መራቅ አለባችሁ ማለት ነው። ሁለተኛ ለምሳሌ እንደዚህ አይነት ሰዎችን እንዴት መለየት እንችላለን ካላችሁ፣ የሆነ ነገር ስታወሩ መሳካት የሚችል አይመስላቸውም። እንዲህ አሳክተን እንዲህ አድርገን ምናምን ስትሏቸው የምር ያ ነገር የምር አይመስላቸውም እና እንዲሁም ደግሞ እናንተንም ቀጥታ እንኳን ባይነግራችሁ በተለያየ መንገድ አይ አንተ ደግሞ ምናምን እያሉ ያሳንፏችኋል ማለት ነው። ስለዚህ የማደግ mentality ከሌላቸው ሰዎች ጋር ራሳችሁን በተቻላችሁ አቅም ገሸሽ ማድረግ አለባችሁ ማለት ነው። ሌላኛው በተለይ በስነ ስርዓት መናገር የምፈልገው ነገር አብዛኛውን ጊዜ ከአፋቸው toxic የሆኑ ቃላት የማይጠፉ ሰዎች አሉ። ከአፋቸው negative የሆኑ ነገሮችን የሚያወሩ ሰዎች አሉ። እንደዚህ አይነት ሰዎች ባላወቃችሁት መንገድ እናንተን attack ያደርጋችኋል። ለምሳሌ social media content creator ከሆናችሁ እያንዳንዱን ስህተታችሁን ፈልገው እያንዳንዱ ስትናገር እንዲያልክ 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 እያሉ እያንዳንዱን ነገር እናንተ ከሰራችሁ ጥሩ ነገር ይበልጥ መጥፎ ነገራችሁን ነጥለው እያወጡ ያንን ነገር attack የሚያደርጉ ጓደኞች አያስፈልጓችሁም። So toxic የሆነ ነገር ከሚያወሩ ወይም ደግሞ ብዙ ስድብ ከሚያወሩ፣ በተለይ ብዙ ስድብ በተሳደቡ ቁጥር ሳታስቡት እናንተ ያንን ነገር just train ታደርጉታላችሁ። እና በተለይ አብዛኛው ነገር የምነግራችሁ ነገር የምር ራሳችሁን ወደኋላ ዞር ብላችሁ ካያችሁት፣ ከመረመራችሁት በትክክል በአብዛኞቻችን የጓደኝነት ይቅርታ life ውስጥ ያለ ነገር ነው እየተናገርኩ ያለሁት እና ያው script ወድቆብኝ ነው እና ስለዚህ በደንብ መረዳት ትችላላችሁ ማለት ነው። እስኪ እናንተም የራሳችሁን ደግሞ ጓደኝነት ላይ እንዲህ እንዲህ መሆን የለበትም ብላችሁ የምታስቡትን ነገር ከስር drop out አድርጉልኝ። እንደዚህ አይነት ጓደኛ ለእኔ ቀይ መብራት ነው ምናምን ብላችሁ የምታስቡትን ነገር ከስር comment ላይ ጻፉልኝ ማለት ነው። ይህ ቪዲዮ ከተመቻችሁም ያው የተመቻችሁን ነገር ብጽፉልኝ በጣም ደስ ይለኛል፣ እኔም በጣም ያበረታታኛል። እስኪ ሌላኛው ነገር how እንዴት ነው ደግሞ እነዚህ አይነት ባህሪ ያላቸው ወይም ደግሞ ከእናንተ መስፈርት ውጭ ያሉትን ጓደኞቻችሁን እንዴት ነው ከእናንተ ደግሞ ማራቅ የምትችሉ? እናንተስ ከእነሱ እንዴት ነው መራቅ የምትችሉ? ምክንያቱም ከጓደኛ መራቅ ብዬ ሳወራ በጣም ቀላል አይደለም። ምክንያቱም አንድ ጓደኛ ወይም ደግሞ አንድ best friend ከሆነ ያላችሁ so ከእሱ ጋር በተራራቃችሁ ቁጥር ድብርት፣ የተለያዩ ነገሮች፣ በጣም ብዙ የሚያስቸግሩ ነገሮች ሊኖሩ ይችላሉ። So ተራርቃችሁ ደግሞ ከምን አይነት ሰዎች ጋር ነው የምትሆኑት የሚለውም ነገር ወሳኝ ነው። ምክንያቱም እኔ የሚያጋጥመኝ ነገር ስላለ ነው። ከዛ ሰው ጋር ተራራቃችሁ፣ ግን ከዛ ሰው የተሻለ ሰው ሁላ ላታገኙ ትችላላችሁ። በዛ አይነት ሁኔታ ውስጥ ምን ማድረግ አለባችሁ የሚለውን ነገር እነግራችኋለሁ ማለት ነው። የመጀመሪያው ነገር ከነሱ ጋር የምናሳልፈውን ጊዜ በአዲስ ልማድ መተካት ነው። So ለምሳሌ አሁን የሆነ ከነሱ ጋር የምናሳልፈው time አለ። ለምሳሌ የሆነ ነገር እያደረግን ሊሆን ይችላል። Class ውስጥ አብረን ተቀምጠን ሊሆን ይችላል። ስለዚህ እናንተን ወደፊት ሊያሳድጋችሁ የሚችል ወይም ደግሞ ባያሳድጋችሁ እንኳን የማይጎዳችሁ ነገር ላይ አለ አይደለ? So በእንደዛ አይነት ነገሮችን የራሳችሁን ጊዜ ማጥፋት ትችላላችሁ። So ያንን ጊዜ በሌላ ነገር መተካት የመጀመሪያው ነገር ነው ማለት ነው። እስኪ time ኣችንም እያለቀ ስለሆነ አጠር አጠር አድርጌ ልንገራችሁ። ሌላኛው ከእነሱ ጋር የምታሳልፉበት ጊዜ ወይም ደግሞ ከነሱ ጋር እነሱ የሚያስፈልጓችሁ time አለ። ለምሳሌ እንደ ወጣት ስናወራ PlayStation ቤት ሊሆን ይችላል። ለምሳሌ PS ቤት አብዛኛውን ጊዜ ሰዎች ከጓደኞቻቸው ጋር ነው የሚሄዱት። So ከ PS ቤት መራቅ ሊሆን ይችላል። So በጣም የ PS ፍቅር ካላችሁ ደግሞ ሌላ ቦታ መቀየር ነው። ምክንያቱም ያው እኔ አላበረታታውም። ምክንያቱም PS ቤት አብዛኛውን ጊዜ የሚገኙ ሰዎች PlayStation በጣም ትልልቅ ደረጃ ላይ ያሉ ሰዎች እንኳን ይጫወቱታል። ነገር ግን እዛ ቦታ ላይ ምን አይነት ሰዎች ይገኛሉ የሚለው ነገር ነው ወሳኝ። የቁማር ሱስ ያለባቸው፣ የተለያዩ ነገሮች ሱስ ያለባቸው አይነት ሰዎች ጋር ከሆነ ያንን PlayStation የምትጫወቱት ያ ነገር የምርም ጎጂ ነው። ነገር ግን እንደዚህ አይነት ሰዎች ካልሆኑ ችግር የለውም። ነገር ግን PlayStation ቤታችሁን መቀየር ሊሆን ይችላል። ከማታውቁት አዲስ environment ብተውት ያው በጣም ተመራጭ ነው። እኔም ያን ያህል ፍቅሩ የለኝም። ተጫውቼ አውቃለሁ ብዙ ጊዜ፣ ግን ያን ያህል ፍቅሩ የለኝም። So ከ PlayStation ከምንም ከሆነ ከእንደዚህ አይነት ቦታዎች ገሸሽ ማለት ሌላኛው መራቅ የምትችሉበት ቦታ ነው። ሌሎች ጓደኞቻችሁን መፍጠር ነው። ለምሳሌ በተለይ እናንተ አሁን እነሱን የራቃችሁበት ዋነኛ ምክንያት እነሱ እናንተ ከምትፈልጉት ራዕይ ዓላማ ጋር አብረው መሄድ የማይችሉ ስለሆኑ ነው። So ሌሎች ጓደኞች አሉ። So ከእናንተ ዓላማ ጋር ወይም ደግሞ በአንድ አይነት ግብ የምትገናኙ፣ እናንተም የሆነ ማድረግ የምትፈልጉት ወይም ራሳችሁን መለወጥ የምትፈልጉ አይነት ሰዎች ከሆናችሁ ሌላ ራሱን መለወጥ ከሚፈልግ ሰው ጋር አብሮ attach ማድረግ። ምክንያቱም አብዛኛውን ጊዜ ተመልከቱት፣ በአንድ አይነት የሀሳብ flow ያለ ሰው ነው በተመሳሳይ ጊዜ ተመሳሳይ ሁኔታ ውስጥ የሚገኘው። ለምሳሌ ጓደኞቻችሁን ተመልከቷቸው። እናንተ ማድረግ የምትፈልጉትና እነሱ ማድረግ የሚፈልጉት ነገር አብዛኛው ጊዜ ተመሳሳይ ነው። ራዕይ አላልኩም፣ ራዕያችሁ የተለያየ ሊሆን ይችላል። ነገር ግን ለምሳሌ ልክ ከክፍል እንደወጣችሁ የሆነ ማድረግ የምትፈልጉት ነገር አለ። So እነሱና እናንተ ማድረግ የምትፈልጉት ነገር አብዛኛውን ጊዜ ተመሳሳይ ነው። ስለሚመሳሰልም ነው አብራችሁ የሆነ ነገር ሄዳችሁ የምታደርጉት። So ለመለወጥ ሁለታችሁም ሀሳብ ካላችሁ ሁለታችሁም ማድረግ የምትፈልጉት ነገር ተመሳሳይ ይሆናል። የዛኔ በደንብ flow ያለው የሆነ ጓደኝነት ይኖራችኋል ማለት ነው። ሌላኛው በተለይ ገገማ መሆን ነው። ይሄ ነገር ስናገር ለምሳሌ የሆነ ቦታ እንሂድ ሊሏችሁ ይችላሉ። የሆነ ነገር እናድርግ ሊሏችሁ ይችላሉ። ለምሳሌ PlayStation ቤት እንሂድ ሊሏችሁ ይችላሉ። የሆነ አይነት chill እናድርግ፣ ዛሬ እንውጣ ምናምን ልትባሉ ትችላላችሁ። እንደዛ አይነት ነገር በምትባሉበት ጊዜ እናንተ ገገማ መሆን መቻል አለባችሁ። በቃ ዛሬ የማደርገው እንዲህ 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 አይነት ነገር አለ፣ so ዛሬ ይሄንን አደርጋለሁ እንደዚህ። ከዛ የሆነ time ላይ ራሳችሁ ለውጡን ታዩታላችሁ። እናንተ የሆነ ነገር የምታደርጉት ነገር ካለ በኋላ መጀመሪያ ላይ አንተ ደግሞ ምናምን ልትባሉ ትችላላችሁ። የሆነ time ላይ ግን እነሱ ራሱ ያንን ነገር ለምደውት የሆነ ነገር ለምሳሌ የሆነ የሚሄዱበት ቦታ ካለ፣ እናንተ የሆነ ስራ ባላችሁ time ላይ የሆነ ተያይዘው የሚሄዱበት ቦታ ካለ አይጠሯችሁም። ምክንያቱም በቃ ለምንድን ያልጠራችሁ እንኳን ምናምን ስትሏቸው እናንተ እኮ እንዲህ እንዲህ ታደርጋላችሁ ምናምን ምናምን፣ እናንተ እንዲህ እንዲህ ስላለባችሁ እኮ ነው ምናምን ትባላላችሁ። የዛኔ የፈጠራችሁትን impact መመልከት ትችላላችሁ ማለት ነው በጓደኞቻችሁ አይምሮ ውስጥ እንኳን። ስለዚህ አንድ አይነት flow ያላችሁን መንገድ ብትመርጡ አሪፍ ነው። በጣም በተለይ ጓደኞቻችሁ የእናንተን የወደፊት ህይወት፣ የዛሬ 5 ዓመት 10 ዓመት የምትገኙበትን ቦታ ሊወስኑ ስለሚችሉ በደንብ ጥንቃቄ አድርጉ። ሁለተኛ ደግሞ smooth በሆነ መንገድ ከጓደኞቻችሁ መራቅ ያለባችሁ። በተለይ እዚህ ጋር በደንብ ማስመር እፈልጋለሁ። ምክንያቱም ወንድ ልጅ ከ40 ዓመቱ በፊት የሚደርስበትን ቦታ ማወቅ አትችሉም፣ የቱ ጋር እንደሚኖር። ምክንያቱም አብዛኛውን ጊዜ ሴቶችን ወንዶችን አትናቁ የሚባለው ለዚህ ነው። ስለዚህ ለዛሬ የነበረን ቪዲዮ ይህንን ይመስላል። ለቻናላችን አዲስ ከሆናችሁ subscribe ብታደርጉ እንደዚህ አይነት አስተማሪ የሆኑ content ኦችን በየቀኑ consume ማድረግ ትችላላችሁ። Daily ነው የምንለቀው። ከዛ በተጨማሪ ስለ forex፣ ስለ airdrop ኦች፣ ስለ ወንዶች ደግሞ ማድረግ ያሉብንን ነገሮችም የለቀኳቸው ቪዲዮዎች አሉ። ስላዳመጣችሁ እናመሰግናለሁ። Bye bye።